ሰላም ሰላም ውድ አድማጮቻችን፣ ይህ የስፖርት ነው። ውድ አድማጮቻችን፣ ቼልሲን በሚመለከቱ መረጃዎች ተመልሼ መጥቻለሁ። በተለይ የቼልሲን የግብ ጠባቂና የበረኛን ሁኔታ በዚህ ፕሮግራማችን እናወራለን። ቼልሲን በሚመለከት ጥሩ ዜና ተሰምቷል። ፋብሪዚዮ ሮማኖ ነው ይህንን ዜና ይዞት የወጣው። እንግዲህ በሱ ልጀምር። ሪሲ ጄምስ ወደ እንግሊዝ ብሔራዊ ቡድን ካቀና በኋላ ጉዳት አጋጥሞት ከእንግሊዝ ብሔራዊ ቡድን ውጭ ሆኖ በሱ ቦታ ደግሞ ኒኮ ራይሊ መጠራቱ የሚታወስ ነው። ሪሲ ጄምስ ታዲያ አሁን ጥሩ ዜና ተሰምቷል። ያም ምንድን ነው ካላችሁኝ፣ በሚገርም ሁኔታ ይህ ተጫዋች ከጉዳቱ በሚቀጥሉት ቀናቶች ውስጥ እንደሚያገግምና ቸልሲ ኖቲንግሃም ፎረስትን ከሜዳው ውጭ በማቅናት ወደ ሲቲ ግራውንድ በማቅናት የሚጫወተውን ጨዋታ የመሳተፍ እድል እንዳለው ፋብሪዚዮ ሮማኖ ዘግቧል። እንግዲህ የቸልሲ የቀኝ መስመር የመከላከል አማራጭ ጄምስ እና ጉስቶ ያለፉትን የቤኔፊካና እንዲሁም ደግሞ የሊቨርፑል ጨዋታ ላይ አስደሳች performance ኣቸውን አሳይተዋል። ስለዚህ የጄምስ መመለስ ለቸልሲ አሁንም ቢሆን በአምበልነቱ ቡድኑን በመምራቱ ረገድ በጣም አስፈላጊና ተወዳጅም ተጫዋች ነው። ስለዚህ የዚህ ተጫዋች መመለስ ለቸልሲ በአጠቃላይ አስደሳች ዜና ሆኖ የሚነሳ ነው። ውድ አድማጮቻችን፣ ሌላኛው መረጃችን የሚሆነው ታይሪክ ጆርጅን የሚመለከት ነው። እንግዲህ ይህ ተጫዋች በክረምቱ የዝውውር መስኮት ቸልሲን ይለቃል ተብሎ ሲጠበቅ ነበር። ነገር ግን እንዳለቀቀ የምታውቁት ነው። በዝውውሩ በመጨረሻዎቹ ደቂቃ ወይም ደግሞ በመጨረሻዎቹ ሰዓታቶች ነው የተቋረጠው። ነገር ግን ይህ ተጫዋች በጥሩ የዝውውር መስኮት ወደ ሌላ ቡድን እንደሚያቀናና አንደኛ ኢንዞ ማሬስካ እሱ በሚፈልገው ቦታ እያሰለፉት አይደለም። ተጫዋቹ ምርጥ ብቃቱን የሚያሳይበት በመስመር ሲጫወት እንጂ መሀል አጥቂ ሆኖ እንዳልሆነ ይታወቃል። ስለዚህ ቸልሲ አሁንም የዚህን ተጫዋች ቦታ እንግዲህ በቡድኑ ውስጥ ሚና እንዲኖረው ይፈልጋል። ነገር ግን ሚናው እስካሁን በግልጽ አልታወቀም። ስለዚህ ቸልሲ ይህንን ተጫዋች በቋሚ ዝውውር የመግዛት አማራጭ ባለው የሚለቀው ይሆናል ተብሎ በጥር የሚጠበቅ ነው የሚሆነው። ሰላም ሰላም ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ያሏችሁንም አስተያየቶች አስቀምጡልኝ። ውድ አድማጮቻችን፣ የእናንተን አስተያየት የምጠብቅ ነው የሚሆነው። ባለፉት ቀናቶች የእናንተን የምትፈልጉትን አይነት ፕሮግራም ስራልን ብላችሁ ጠይቁ ብዬ ነበር። አንዳንድ አድማጮቻችን ጠይቃችሁኛል። ዛሬ አንዱን አድማጭ እንመልሳለን። በተለይ የቸልሲን ግብ ጠባቂ በሚመለከት ስለ ማይክ ፔንደርሰን ስራልን የሚል ነበር። ነገር ግን የቸልሲ አጠቃላይ ግብ ጠባቂዎቹን የሚመለከቱ መረጃዎች ወጥተዋል እና ከእሱ ጋር ይዤ የማቀርብላችሁ ፕሮግራም ይኖረናል። ቸልሲ የግብ ጠባቂ ሁኔታ አሁን መረጃዎቹ እየወጡ በሚገኙት መሰረት የስካይ ስፖርት ነው ይህንን መረጃ ይዞት የወጣው። ስካይ ስፖርት እንደሚለን ከሆነ፣ የስካይ ስፖርቱ ጋዜጠኛ ማለት ነው፣ ቸልሲ በግብ ጠባቂ ጉዳይ በዚህ ብቻ ሳይሆን በሚቀጥለው ክረምትም ተጫዋች የማስፈረም እቅድ የለውም የሚል መረጃን ይዞ ወጥቷል። ቸልሲ ከሶስቱ ግብ ጠባቂዎች የተሻለ performance ን እንደሚያገኙ ይተማመናሉ። ይህ ማለት እንግዲህ ቸልሲ ማይክ ፔንደርሰን እና ፊሊፕ ዮርገንሰንን የዛሬ ሁለት ከዚህኛው ክረምት በኋላ ካየነው በ season ከቆጠርነው የባለፈው ዓመት ክረምት ነበር ያስፈረማቸው። ለሁለቱም ወደ 22 ሚሊዮን ፓውንድ እና 18 ሚሊዮን ፓውንድ፣ ወደ 40 ሚሊዮን ፓውንድ ለሁለቱ ግብ ጠባቂዎች አወጥቷል። ስለዚህ ቸልሲ አዲስ ግብ ጠባቂ የማስፈረም ፍላጎት የለውም የሚል ነው እንግዲህ መረጃዎች እየወጡ የሚገኙ። እንግዲህ ሶስቱም ግብ ጠባቂዎች በቸልሲ የሚቀጥሉትን ዓመታቶች ሊቀጥሉ ይችላሉ። ነገር ግን ቸልሲ ይህ ማለት በነፃ የሚያገኙ ተጫዋች ካለ ከማስፈረም ወደኋላ እንደማይሉ የሚጠበቅ ነው የሚሆነው። ያ ማለት እንደ ማይክ ሚኞል አይነት ግብ ጠባቂን በክረምት የዝውውር መስኮት በነፃ የሚያገኙ ከሆነ ተጫዋቹን ወደ እንግሊዝ ፕሪሚየር ሊግ በማምጣት የቸልሲ ዋና ግብ ጠባቂ ማድረግ የሚፈልጉ ነው የሚሆኑት። በማይክ ፔንደር ስንጀምር እንግዲህ በቸልሲ ቤት ውስጥ ባለፉት ቀናቶች በስትራስቡርግ በውሰት ይገኛል። 20 ዓመቱ ላይ ይገኛል። 2 ሜትር ነው ቁመቱ። አድማጮቻችን፣ ለስትራስቡርግ ሰባት ጨዋታዎችን አድርጓል። አምስት የሊግ አንድ ጨዋታዎችን፣ ሁለት የኮንፈረንስ ሊግ የመሳተፍ እድሉን፣ ከእነዚህ ጨዋታዎች ሶስት clean sheet ኦችን አስመዝግቧል። በሶስት ጨዋታዎች ጎል አልተቆጠሩበትም። አራት ጎሎች ብቻ ነው የተቆጠሩበት። የማስቀረት አቅሙን ካየን ደግሞ 65% ነው save percentage ኡ ማለት ነው። የተጫወታቸው በየጎል ለመቆጠር የሚፈጅበት ደቂቃዎች ደግሞ 113 ደቂቃዎች ናቸው። Pass completion ወይም በእግሩ የማቃበል ብቃቱን ይህንን ነበር ቸልሲዎች እንዲያሻሽል የሚፈልጉት፣ 84.2% ላይ ይገኛል። በአጠቃላይ በውድድር ዓመቱ በሊግ አንድ የተሰጠው rating 6.93 ወይም 7 ማለት የምንችለው ነው። አሁንም ከእድሜው አንጻር ጥሩ performance ኡን በስትራስቡርግ እያሳየ ነው። አንደኛ በጣም የተዋጣለት ነው። ይሄ ራሱን በመጠበቅ እንዲሁም ደግሞ ነቃቂዎችን ወስዶ በመጫወት፣ ከዛ ውጭ ትልቁ quality ው ግን ኳሱን የሚይዝበት በፍጥነት፣ አንደኛ 2 ሜትር ቁመት ስላለው ኳሱን የሚይዝበት መንገድ በፍጥነት፣ ከዛ ውጭ ደግሞ ኳስ የማቆም አቅሙ በጣም ጥሩ ነው። አሁንም ተስፋ አለው፣ በኳስ ስርጭቱ በኩል መሻሻል የሚችል ነው። ብዙዎቹ ቲቦ ኮርቶዋን ጋር ያመሳስሉታል። እንግዲህ በቤልጅየም ብሔራዊ ቡድን ቲቦ ኮርቶዋ ሌላኛው ግብ ጠባቂ ነው። እንግዲህ በአስደናቂ ብቃቱ ቀድሞ የቸልሲ ግብ ጠባቂ መሆኑ መረሳት የለበትም። አሁን ደግሞ የዚህ ተጫዋችም ክህሎት በጣም በአስደናቂ performance ይገኛል። አዲሱ ቲቦ ኮርቶዋ ይሉታል። ኮርቶዋም ግን በእግሩ መጫወት አቅሙ ደከም ያለ እንደነበር የምታስታውሱት ነው። በሪያል ማድሪድ፣ በቸልሲ ቤት ራሱን እያሻሻለ ነው እዛ የደረሰው። ስለዚህ ተጫዋችም በሚቀጥሉት ዓመታቶች በእግሩ የመጫወት አቅሙን ማሻሻል የሚችል ይሆናል ተብሎ የሚጠበቅ ነው የሚሆነው። ቸልሲ እንደ ቡድን እንግዲህ ከሁሉም ግብ ጠባቂዎች የተለየ ነገሮችን ይጠብቃል። ሌላኛው ሁለተኛው የሳንቼዝ ተቀያሪው ግብ ጠባቂ ፊሊፕ ፊሊፕ ዮርገንሰን ነው። ይህ ተጫዋች እንግዲህ 23 ዓመቱ ላይ ይገኛል። ቁመቱ ሜትር ከ92 ነው። በእንግሊዝ ፕሪሚየር ሊግ በዘንድሮ የውድድር ዓመት አንዴ ተጫውተዋል። በሊግ ካፕ አንድ መጫወት ችሏል። በሁለቱም ጨዋታዎች clean sheet ኦችን ምንም clean sheet አላስመዘገበም። ሁለት ጎሎች ተቆጥረውበታል። የኳስ የማዳን አቅሙ ወይም save percentage ኡ 33% ነው። ጎል የሚቆጠርበት በየ42 ደቂቃው ነው ይላል። እንግዲህ ሁለቱ ጨዋታዎች በጣም የሚነሱ ናቸው። አንዱ የማንቸስተር ዩናይትድ ሳንቼዝ በቀይ ካርድ ከወጣ በኋላ ነው። በሊግ ካፕ ደግሞ ከሊንከን ሲቲ ጋር የተደረጉትን ጨዋታዎች አድርገዋል። በተለይ በሁለቱ ጨዋታዎች በጣም የፊሊፕ ዮርገንሰን ደካማ ብቃት የታየበት ጨዋታ ነበር። በጣም ጥንካሬው ብለን የፊሊፕ ዮርገንሰንን የምንጠቅሰው የነበረው አንደኛው በፍጥነት reflex ኡን በጣም የሚደነቅ ነበር። የአየር ላይ ability ው የሚደነቅ ነበር። ሜትር ከ92 ስለሆነ በላሊጋው በቪያሪያል ያሳየው ወጥነት በጣም የሚገርም ነበር። Confidence ኡ በጣም አስገራሚ ነበር። አሁን ግን ቸልሲ ከመጣ በኋላ በጣም የተቸገረበት ጨዋታ ነበር። በተለይ ዘንድሮ በጣም ተቸግሯል። አምናም የአስቶን ቪላው ጨዋታ የሚረሳ አይደለም። ቸልሲ ባለቁ ሰዓት አስወጣበት ማለት ነው። ዘንድሮም ይህ ተጫዋች በተለይ በአየር ላይ ኳሶች ሜትር ከ92 ነው። ሁለትና ሶስት ኳሶችን ሳንቼዝ ባልነበረባቸው ጨዋታ ላይ ሲስት ታይቷል። ይህ በጣም ለቸልሲ አሳሳቢ ነው የሚሆነው። ፊሊፕ ዮርገንሰን በቸልሲ ምርጥ performance ኡን ማያሳይ ቢሆን እንኳን በሌሎች performance ኡን አሳይቶ እንዲሁም ቸልሲ አንዱ የፈለገው የነበረው ማይክ ፔንደርሰንም ሁለተኛ ግብ ጠባቂ ማድረግ፣ ፊሊፕ ዮርገንሰን ደግሞ ወደ ስትራስቡርግ መላክ ነበር። ነገር ግን ፊሊፕ ዮርገንሰን ወደ ስትራስቡርግ መሄድ ስላልፈለገ ነው እንግዲህ ቸልሲ ይህንን ተጫዋች በስብስብ ውስጥ ለማቆየት የተገደደው። ዋናው ግብ ጠባቂ ሮበርት ሳንቼዝ ነው። ዘንድሮ ከማንቸስተር ዩናይትዱ ስህተቱ በስተቀር በጣም በጥሩ performance ላይ ይገኛል። 27 ዓመቱ ላይ ነው የሚገኘው። ሜትር ከ97 ነው ቁመቱ። ውድ አድማጮቻችን፣ በዘንድሮ ውድድር ዓመት ሰባት ጨዋታዎችን አድርጓል። ስድስት የፕሪሚየር ሊግ፣ አንድ የአውሮፓ ቻምፒዮንስ ሊግ ጨዋታን ማድረግ ችሏል። በጣም በጥሩ ብቃትም መነሳት የሚጠበቅ ሁለት የአውሮፓ ቻምፒዮንስ ሊግ ጨዋታዎችን ማድረግ ችሏል። ከዛ ውጭ clean sheet ኦችን ማስመዝገብ ችሏል። ሁለት clean sheet ኦች አሉት። ጎሎችን የተቆጠሩበት 66.7% ነው። ኳስ የማስቀረት አቅሙ በ152 በየ152 ደቂቃው ነው ጎል የሚቆጠርበት። ኳስ የማቃበል ንጻሬውን 63.3 ነው። በአጠቃላይ በእንግሊዝ ፕሪሚየር ሊግ 6.29 rating ተሰጥቶታል። በፕሪሚየር ሊጉ ልምድ ያለው ነው። ኳስ በማቆም በጣም ጥሩ የሚባል ነው። በአካል ብቃቱ ረገድ በተለይ የባየር ሙኒኩ ጨዋታ ላይ በጣም አስገራሚ የሆኑ ሁለት ኳሶችን ማዳኑ የሚታወስ ነው። ነገር ግን የፊሊፕ ዮርገንሰን ሲነሳ የ performance ብቻ ሳይሆን የወጥነት ጉዳይ ነው የሚነሳው። ነገር ግን አምና ከየካቲት በኋላ በጣም ወደ ምርጥ ብቃቱ ተመልሷል። አምና እስከ የካቲት በፊት ግን ደካማ ብቃቱን ያሳየባቸው ጨዋታዎች እንደነበሩ የሚታወስ ነው። ስለዚህ ቸልሲ በግብ ጠባቂ ረገድ ከነዚህ ተጫዋቾች የመምረጥ አጣብቂኝ ውስጥ እንደገባ የሚነሳ ነው። ውድ አድማጮቻችን፣ ይህ ማለት እንግዲህ ቸልሲ የዚህ ተጫዋች በተለይ የማንቸስተር ዩናይትዱ ሁኔታ የሚረሳ አይደለም። ማንቸስተር ዩናይትዱ ጨዋታ ላይ ስህተትን ሰርቷል። በዘንድሮ የውድድር ዓመት የመጀመሪያው የሚባል ነው። ይህንን ስህተቱን እንግዲህ በሚቀጥሉትም ማንም ተጫዋች ስህተትን ይሰራል። ነገር ግን ግብ ጠባቂ ሲሆን ደግሞ ቡድኑ ነጥብና ዋጋ የሚያስከፍል ስለሚሆን እዚህ ላይ ጥንቃቄ ሊወስድ የሚጠበቅበት ነው የሚሆነው። ሳንቼዝ ለቸልሲ እንደ ዋና ግብ ጠባቂነት ጥሩ perform እያደረገ ነው ብዬ አስባለሁ። በኳስ ስርጭቱ ረገድ በጣም እያደገ የመጣ ብቃት አለው። ነገር ግን የሚቀጥሉት ዓመታቶች በኋላ የቸልሲ የግብ ጠባቂ ጉዳይ የማይክ ፔንደርሰን ቦታ እንደሚሆን ይጠበቃል። ቸልሲዎች ያንን አይተው ነው ያንን ያክል ሚሊዮን ፓውንድ ለዚህ ተጫዋች ከጌንክ ለማስፈረም ያወጡት። ስለዚህ የመጨረሻዎቹ ውሳኔ በቸልሲ በኩል የሚጠበቅ ይሆናል። ነገር ግን በእኔ እይታ በነፃ እንደ ማይክ ሚኞላ አይነት ግብ ጠባቂዎችን የማያገኙ ከሆነ ማይክ ፔንደርሰን እስከሚመጣ ድረስ የሚቀጥሉትን ዓመታቶች የሚያገለግል ይሆናል። ነገር ግን የሳንቼዝ የዘንድሮ የውድድር ዓመት ብቃቱ አሁን ከማንቸስተር ዩናይትድ ስህተት አንድ ብለናል አይደለ? እነዚህ ስህተቶች የማይደጋግም ከሆነ፣ ምሳሌ ከጥር ምንም ስህተት ካልሰራ ቸልሲ በጣም ደስተኛ ነው የሚሆነው። ከዛ ውጭ ማሬስካም በእሱ ላይ ያላቸው እምነት ከፍተኛ እንደሆነ ይታወቃል። ቸልሲ አንቶን ሰማዮን እየፈለገ ይገኛል። ውድ አድማጮቻችን፣ እንግዲህ ቸልሲ የመስመር ተጫዋቾች ላይ በጣም ከፍተኛ የሆነ ፍላጎት እንዳለ ይታወቃል። ምንም እንኳን ስብስቡ ላይ ስቴፋን ዊሊያን፣ አሌሃንድሮ ጋርናቾ፣ ባይኖ ጊተንስ እንዲሁም ደግሞ ኔቶ ቢኖሩም እንግዲህ አንቶን ሴሜንዮ ስድስት ጎሎችና ሶስት assist ኦችን ማድረጉ የሚታወስ ነው ባለፉት ሰባት ጨዋታዎች በበርንማውዝ። ይህንን ተጫዋች ታዲያ ቸልሲ ብቻ አይደለም የሚፈልገው፣ መላው የእንግሊዝ ፕሪሚየር ሊግ ነው ማለት የሚቻል ነው። ሊቨርፑል፣ አርሰናል እንዲሁም ደግሞ ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ ናቸው። ቸልሲ ግን ንግግሮችን አድርጓል ይህንን ተጫዋች ለመውሰድ። ይህ ማለት እንግዲህ ከቸልሲ ተጫዋቾች ውስጥ የሚለቁ ተጫዋቾች እንደሚኖሩ የሚጠቁም ይመስለኛል። በተለይ የባይኖ ጊተንስ እና የጋርናቾ ፉክክር፣ ከዛ ውጭ የኔቶና የስቴፈን ዊሊያን ፉክክር፣ ከነዚህ ፉክክሮች ውስጥ ቸልሲ ደግሞ ትክክለኛው ገንዘብ ከቀረበለት የሚለቃቸው ተጫዋቾች እንደሚኖሩ አንዱ የሚጠበቅ ነው የሚሆነው። እንግዲህ የሚቀጥለው ዓመት ስቴፋን ዊሊያን እና ጆቫኒ ኩንዳ በቀኝ መስመር ላይ የሚመጡ ይሆናል። ይህ ማለት ፓልመርን በዛ ቦታ መሰለፍ ይችላል። ኔቶ ከስብስቡ የመልቀቅ እድሉ ከፍተኛ ይሆናል ብዬ አስባለሁ። ከባይኖ ጊተንስ እና እንዲሁም ደግሞ ከአሌሃንድሮ ጋርናቾ የዘንድሮ ውድድር ዓመት ብቃታቸው ታይቶ አንዱ ጥሩ perform የማያደርገው ደግሞ በሚቀጥለው ውድድር ዓመት ክለቡን ለቆ እንደነ ማዱዌኬና ጃክሰን፣ እንደ ሴማዮ አይነት ተጫዋቾችን ቸልሲ የማምጣት እድል እንዳለው መረጃዎች ያሳያሉ። ቸልሲ ንግግርን ከአንቶን ሴማዮ ጋር ማድረጉም በግልጽ የሚታይ ነው። ሌላኛው መረጃችን የሚሆነው እንግዲህ ዲን ሂውሰንን ይመለከታል። ቸልሲ በክረምት የዝውውር መስኮት አንድ ጊዜ ብቻ ነው ጥረት ያደረገው ይለናል። እንግዲህ የትዊተር ላይ ያገኙት መረጃ ነው አድማጮቻችን። ቸልሲ ታዲያ በክረምቱ የዝውውር መስኮት ዲን ሂውሰን ለማስፈረም ሞከሩ። ነገር ግን ይህ ሁኔታ አልተሳካም፣ ወደ ሪያል ማድሪድ መሄዱን ተከትሎ። ስለዚህ በሱ ቦታ ሌላ ተጫዋችን አልፈለጉም። የተለየ ክህሎት ያለው ተጫዋች ነበር የሚፈልጉት። ምክንያቱም ቸልሲ አሁንም ቢሆን በተከላካዮች ብዛት ጥሩ እንዳለው ያምናል። ነገር ግን ጥራቱን መጨመር ያስባል። እንደ ፎፋና፣ ባዲያሺል፣ ኮልዌል እንዲሁም ደግሞ አቺምፖ፣ ቶሲን አዳራባዮና ቻሎባ አሏቸው። ይህ ማለት እንግዲህ ዴሳሲን ሳልጨምር ነው አድማጮቻችን፣ ስድስት የመከላከዮች አሏቸው። ስለዚህ እነዚህ ተጫዋቾች የተለየ performance ኣቸውን ያሳያሉ ብለው ያስባሉ። የኮልዌል መጎዳትን ተከትሎ ወደ ዝውውር ይገባሉ ተብሎ ይጠበቅ ነበር። ያ አልሆነም። እንግዲህ ቸልሲ አሁንም ቢሆን በሚቀጥለው የዝውውር ክረምቱ ማለት በክረምቱ ላይ ማርክ ጉሂን ሊሞክር ይችላል። ወይም የተሻለ ክህሎት ያለው ተጫዋችን የሚያገኝ ከሆነ ከእነዚህ ተጫዋቾች ደግሞ performance ኣቸው ዝቅ የሚሉትን ተጫዋቾች ደግሞ ከስብስቡ ማሰናበት አንዱ ይፈልጋል። በተለይ ፎፋና የዘንድሮ ውድድር ዓመት የመጨረሻው ሊሆን የሚችልበት እድል አለ፣ በወጥነት perform የማያደርግ ከሆነ። አቺምፖንግ የስብስቡ አካል ነው። ቻሎባና ከቶሲን አዳራባዮም አንዱ የመልቀቅ እድል ሊኖረው የሚችልበት እድል ይኖራል። ያንን ተከትሎ ቸልሲ የተከላካይ መስመሩን ለማጠናከር የሚሞክር ይሆናል። ሰላም ሰላም ወደ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።